እንዲህ ደስተኛ የነበረ ህፃን ድንገት የማያቋርጥ ከፍተኛ የሆነ ለቅሶ ሲያለቅስ ብታዩ የአንጀት መታጠፍ ችግር ሊሆን እንደሚችል ያውቃሉ? እንግዲያውስ ዛሬ አራት ዋና ዋና በህፃናት ላይ የሚከሰት የአንጀት መታጠፍ ችግር ምልክቶችን እነግራችኋለሁ። ሰላም ጤና ይስጥልኝ። ዶክተር ሳላምላክ ነኝ፣ የህፃናት ቀዶ ሕክምና ስፔሻሊስት፣ በወሎ ዩኒቨርሲቲ ደግሞ ረዳት ፕሮፌሰርና መምህር ነኝ። የአንጀት መታጠፍ ማለት በሕክምና አጠራሩ intussusception ማለት ሲሆን ከዚህ ከምስሉ እንደሚታየው አንዱ የአንጀት ክፍል ወደ ሌላኛው የአንጀት ክፍል በሚንሸራተትበት ጊዜ የሚፈጠር ችግር ነው። ይህ ችግር የአንጀትን መዘጋት በማምጣት በህፃናት ላይ ከፍተኛ የሆነ የጤና ችግር አልፎም እስከ ሞት ድረስ ሊያደርስ የሚችል የአንጀት ህመም ነው። በማንኛውም የእድሜ ክልል የሚከሰት ቢሆንም በብዛት ከ3 ወር እስከ 3 ዓመት ባሉ የእድሜ ክልል ወይም ህፃናት የመከሰት እድሉ ከፍ ያለ ነው። ምክንያቱ ይሄ ነው ተብሎ ባይታወቅም ከቀናት በፊት ጉንፋን እንዲሁም የአንጀት መታወክ በተለይ acute gastroenteritis እንዲሁም ደግሞ አልፎ አልፎ ምናልባት ሌሎች viral infection ኖች ካሉባቸው ይህ ችግር የመከሰት እድል አለው። ሌላም ተጨማሪ ምናልባት pathologic lead point የሚባለው ከአንጀት ጋር የተገናኘ የተወሰነ እብጠት ነገሮች ሲኖሩ ይህ የመከሰት እድል ይኖረዋል። ስለ ችግሩ ይህን ያክል መግለጽ ከቻልኩ አራት ዋና ዋና ምልክቶቹ እነግራችኋለሁ። አንደኛው ምልክት ከፍተኛ የሆነ የሆድ ቁርጠት ወይም crampy abdominal pain። በትናንሽ ህጻናት ቁርጠት መኖር አለመኖሩን ማወቅ ምናልባት በጣም ሊያስቸግር ይችላል። በማንኛውም መንገድ ማታለል የማያስችል ለቅሶና የእግር መፈራገጥ፣ ጉልበታቸውን ወደ ሆዳቸው ማምጣት፣ በመሀል ደግሞ የተወሰነ ደቂቃ እረፍት ካለው ይህ አንዱ የአንጀት መታጠፍ ምልክት ነው። ሁለተኛው ትውከት ወይም vomiting። መጀመሪያ አካባቢ ምናልባት የበሉትን ወደ ላይ ሊሉ ይችላሉ። ከቆየ ደግሞ ቢጫና አረንጓዴ የቀላቀለ ትውከት ይኖራቸዋል። ይህም የሚያመላክተው ከባድ የሆነ የአንጀት መዘጋት ከዚህ ከችግሩ ጋር የተያያዘ የአንጀት መዘጋት እንዳለው ያሳያል። ሶስተኛው ደም የቀላቀለ ሰገራ፣ ምናልባት ደምና ንፍጥ የቀላቀለ ሰገራ ሲወጡ ካያችሁ ምናልባት ይህ ምልክት ሌሎች ምልክቶች ከተከሰቱ ከደቂቃዎች ከሰዓታት በኋላ ሊከሰት ይችላል። ይህ ደምና ንፍጥ የቀላቀለ ሰገራ አንዱና ሶስተኛው ምልክት ነው። አራተኛው የሆድ እብጠት፣ በተለይ ይሄ ለቤተሰብ ምናልባት መለየት የሚያስቸግር ቢሆንም በቀኝ በኩል የላይኛው የሆድ ክፍል የተወሰነ እብጠት ሊያሳይ ይችላል። የታችኛው ክፍል ደግሞ የተወሰነ ባዶ ሊመስለን ይችላል። በሕክምና አጠራሩ dancing sign የምንለው ማለት ነው። ስለዚህ እነዚህ አራት ምልክቶችን እንደታዩ ቶሎ ወደ ጤና ተቋም በመሄድ ካልታከሙና ከዘገዩ ሌሎች ተጨማሪ ምልክቶች ይኖራሉ። አንደኛው ተጨማሪ ምልክት ምንድን ነው? ንቃተ ህሊናቸው ይቀንሳል። ይህም አብዛኛው የሰውነታቸው ፈሳሽ በቀን ሲቀንስ እነዚህ ንቃተ ህሊናቸው ይቀንሳል። መዳከም፣ እንቅልፍ እንቅልፍ ማለት፣ ምናልባትም ሙሉ በሙሉ ደግሞ comatose ወደሚባለው ደረጃ ሊደርሱ ይችላሉ። ሁለተኛው ከፍተኛ የሆነ ትኩሳት፣ ሶስተኛ የልብ ምት መጨመር ወይም tachycardia የምንለው፣ አራተኛው የሆድ ቁስለት ወይም peritonitis። ይህ ምናልባትም ሆድ አንጀት ከመቁሰል ጋር የተገናኘ የሆድ ቁስለት ይኖራቸዋል። የመጨረሻው ምናልባት ካልታከሙ፣ በጊዜው ካልታከሙ እስከ ሞት ድረስ የሚያደርስ ህመም ነው ማለት ነው። ስለዚህ ከላይ የታዩ ምልክቶች በተለይ አራቱ ዋና ዋና ምልክቶችን ተሎ ከታዩ ቢያንስ በተወሰነ በ24 ሰዓት ውስጥ ወደ ጤና ተቋም መሄድ ይገባቸዋል ማለት ነው። መውሰድ ያስፈልገናል። ከጤና ተቋም ከደረሱ በኋላ ምናልባት በአልትራሳውንድ በቀላሉ መታየት የሚችል ችግር ነው። ይህ ችግር መኖሩ ከታወቀ ሕክምናው ምን ይመስላል ነው። ሕክምና ሁለት አይነት ሕክምና አለው። ቶሎ ከመጡ፣ የአንጀት ቁስለት ካላመጣ፣ ሌሎች ችግሮች ካላሉ ምናልባት ያለ ቀዶ ሕክምና በመስተካከል የሚችል ነው። ሁለተኛው ደግሞ ምናልባት ከዘገዩና አንጀት መበስበስ ካመጣ፣ ምናልባት ይሄ መጀመሪያው ምናልባት ያለ ቀዶ ሕክምና ማከም የማይቻልበት ደረጃ ከደረሰ በቀዶ ሕክምና መስተካከል የሚችል ነው። ነገር ግን ይህ ሙሉ ምናልባት ለህይወታቸው አስጊ ነገር ሊሆን ይችላል። በተለይ ዘግይተው 3 ቀን 4 ቀን በኋላ ከመጡ ህይወታቸውን ማትረፍ ከባድ ሊሆን ይችላል ማለት ነው። ስለዚህ እነዚህ ምልክቶች ካለ ሲያዩ ማንኛውም ወላጅ ልጁን ወደ ጤና ተቋም መውሰድ ይገባዋል ማለት ነው። ስለዚህ ይህ መረጃ ለሌሎች ይጠቅማል ብላችሁ ካሰባችሁ like፣ comment፣ copy link ማድረግን እንዳትረሱ። ምናልባት ቤተሰብ ያልሆናችሁም የመደመር ምልክቷን በመጫን ቤተሰብ እንድትሆኑ እጠይቃለሁ። አመሰግናለሁ።